ሰላም ላንተ ይሁን የጌታ ወዳጅ።
አባ ዮሐንስ እንኳን ደህና መጣ።
በመስቀሉ ስም ዋሻ ባዶ ነው። ከማን ጋር ነበር የምታወራው?
ሰምተሃል እንዴ?
አዎ ሰምቻለሁ።
አድምጠኝ አባ ዮሐንስ፣ የሚገባኝ አልነበርኩም፣ ግን እግዚአብሔር ንጉሥ ቆስጠንጢኖስን ወደ እኔ ልኮት ነበር በሰማይ የመነኮሳትን ክብርና ታላቅነት እንዲገልጽልኝ። ስለዚህም ለዚህ አይነቱ ክብር ለመብቃት ብዙ ጽናትና ተጋድሎ ይጠብቀኛል። ንጉሥ ቆስጠንጢኖስ ክርስትናን የግዛት ሁሉ እምነት እንዲሆን በይፋ ያወጀ ነበር። እርሱም የታላቋ የንግሥት እሌኒ ልጅ ነው። በእርግጠኝነትም በእግዚአብሔር ዘንድ ታላቅ ክብርን አግኝቷል።
እግዚአብሔር ይባርካችሁ ልጆቼ።
እባኮት የዛፎን የመጀመሪያ ፍሬ ባርኩልኝ።
ተቀመጥ ልጄ፣ እንካችሁ ብሉ። ይሄ የዮሐንስ የመታዘዝ ፍሬ ነው።
አባ ዮሐንስ በእግዚአብሔር መንፈስ የተሞላ ሰው ባይሆን ኖሮ የደረቀች ቅርንጫፍ እንዴት ፍሬ ልታፈራ ይቻላት ነበር?
ይህ የመታዘዝ ዛፍ ነው። ሙሉ ገዳማቱንም የሸፈነው ይኸው ነው። ዓለምን ለሚተውትና ወደዚህ መጥተው ለመኖር ለሚፈልጉት ሁሉ ምልክት ይሁናቸው። የእነርሱም ነፍሳት ለአንተ በእግዚአብሔር ፊት ምስክር ይሆኑልሃል። እግዚአብሔር ይባርክ። እግዚአብሔር ሁላችሁንም ይርዳችሁ።
ጌታዬ አምላኬ እባክህ ሶርያዊውን ኤፍሬምን አበርታው፣ አጠንክረውም፣ ለክብርህም ምስክር እንዲሆን እኔን እባክህ አበርታኝ። የሰይጣናትንም ፈተና እንድቋቋም አስችለኝ። በበረከትህና በሰላም አድሰኝ። ኃጢአተኛ ነኝና ምሕረት ይሻለኛል።
ኤፍሬም፣ ነገ ተነስና ወደ ሺሂት ገዳም ሂድ። እዛም አንድ ጻድቅ ሰው አለ። ጌታ እግዚአብሔር የተገለጸለት ሰው ነው። ሂድ፣ እርሱ ያበረታሃል። ያ ጌታ ወዳጅ የሆነው ቢሾይ ይረዳሃል።
እሺ፣ ወደ ወዳጄ ወደ ቢሾዊ ወደ እርሱም እሄዳለሁ። ጌታዬ መድኃኒቴ፣
ተወዳጁ እንግዳ አባ ኤፍሬም ዘሶርያ እየመጣ ነው።
እኔ እርሱ በሚናገረው ቋንቋ መናገርና መረዳት አልችልም። እባክህ ጌታዬ እንድረዳውና እንዳነጋግረው እርዳኝ። እርሱን በማየቴ እንድደሰትና ከእውቀቱም እንድጠቀም በረከቱን እንዳገኝ እርዳኝ። ልቀበለውም ልሂድ እንግዲህ። ይህ ታላቅ ሰው ፊት ምርኩዜን እንኳን ይዤ እንዳየው አይገባኝም። በውጭ መተው አለብኝ። እንኳን ደህና መጣ ወንድሜ ኤፍሬም።
አንተን ሳላይ ረዥም ጊዜ እንደምኖርና ቢሆንም ግን ሳላይህ እንደማልሞት እርግጠኛ ነበርኩ።
ወንድሜ እግዚአብሔር ረጅም ዕድሜን ይስጥህ። አብረኸኝናና የኃጢአተኛውን የወንድምን የቢሾይ በዓት ትባርክ ዘንድ ግባ። ኤፍሬምስ ማን ሆነና ነው ጌታ የተገለጠበትን በዓት የሚባርከው? ግባ አባ ግባ። ሳምንቱን በሙሉ ሳላውቀው ነው የሄደው። ለዘላለም አብሬ ብኖር እመኝ ነበር። ነገር ግን የኔን እርዳታ የሚሹ ብዙ መነኮሳት አሉ። በዚህም ኃላፊነቴ ጌታ ይረዳኝ ዘንድ ምኞቴ ነው። ቃሎችህና የሕይወት ታሪክህ የእውነት አበርትተውኛል። በማይገባኝ ጉብኝት ተባርኬያለሁ። እባክዎት ይባርኩኝ አባ ቢሾይ። በግብፃውያን አባቶች ታሪክና ስብዕና ተደንቄያለሁ። ታላቅ ከሆነ እውቀትም ብዙ ተምሬያለሁ። ወዳጄ ኤፍሬም እግዚአብሔር ይባርክ። ያሰናብቱኝ አባ ቢሾይ። መውጫውን ላሳየሁት። በስመ አብ፣ በትሮት እኮ ለምልማለች። በእርሶ በረከት ነው አባ ቢሾይ። ይህ የለመለመ በትር የእርሶ ጉብኝት ማስታወሻ ሆኖ ከትውልድ ወደ ትውልድ ይኑር።
ሰላም ለእርሶ ይሁን አባ ቢሾይ።
ሰላም ለአንተ ይሁን የተወደድከው።
የአባ ኤፍሬምን በረከት መቀበል እችላለሁ?
አባ ኤፍሬም ወደ በዓቱ ተመልሷል። አሁን ሄዷል።
በየትኛው መንገድ ነው የሄደው? ልከተለው?
አትችልም። በደመና ተነጥቆ ነው የሄደው።
እናም በረከቱን መቀበል አልችልም ማለት ነው። በነገሮት ላይ አባ በሞዓ ታመዋል። ሊያዩትም ይፈልጋሉ።
እግዚአብሔር ይባርክ። የንጉሥ ኢየሱስ ክርስቶስ ወታደር፣ ክብር ለስሙ ይሁን። እግዚአብሔር ይጠብቅህ። እግዚአብሔር ይጠብቅህ። ከዚህ ዓለም ስለይ ደረቋን እንጨት አለምልመ ፍሬ እንድታፈራ ባደረክበት ስፍራ እንድትኖር እፈልጋለሁ። አንተም ልጄ ቢሾይ ይህንን ታዛዥ ዮሐንስን ጠብቀው።
እሺ አባ።
ዮሐንስ ብዙ አገልግሎናል። እርሱ በታመምኩባቸው 12 ዓመታት በሙሉ አገልግሎኛል።
እንደዛ አይበሉ እንጂ አባ።
ዮሐንስ መልአክ እንጂ ሰው አይደለም።
እኔ ኃጢአተኛ ሰው ነኝ አባቴ። ይህን ያህል ውዴታ አይገባኝም።
በጸሎት ሁሉ እግዚአብሔር ይባርከው አባ።
አንተንም ይባርክህ የተወደድከው ልጄ ቢሾይ። አንተ በሰማይ መካከል ያለህ ፀሐይ ነህ። ለገዳሙ አዲስ የሆነና በጣም ጠቃሚ የሆነ ነገር የራሴን በዓት ራሴው ነኝ የገነባሁት። ያልለፋሁበትን የኔ አድርጌ አላውቅም። ያልሰራሁትንም በፍጹም አልበላም። ጌታ በትእዛዛቱ እንዳለው በቅዱስ መጽሐፍ ውስጥም እንደተገለጸው በላብህና በወዝህ ሰርተህ ብላ። እግዚአብሔር ከሰጠህ ጸጋ ውጪ እንዳትበላ። ይህንንም ለማንም አልተናገርኩም። ወደ ጌታዬና መድኃኒቴ ኢየሱስ ክርስቶስ መሄዴ ነው። እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። እግዚአብሔር በጸጋው ይርዳችሁ ያግዛችሁ። ኦ አምላኬ፣ ኦ አምላኬ፣ ትእዛዛቶችን ጠብቄአለሁ። እባክህ ነፍሴን ተቀበላት። ሃሌሉያ ሃሌሉያ።
ይህንን የምትወደውን ምስል ሁሌም ካንተ አትለየውም።
እንዴት ነህ አባ ዮሐንስ?
ከበፊቱ በተለየ በብቸኝነት መኖርን ያበዛ ይመስለኛል።
እውነት ብለሃል ወንድሜ።
ቀጣዩ ምን እንደሆነ እግዚአብሔር አምላክ እርሱ ይግለጽልን። በል በአንድነት እንጸልይ።
የጌታ መልአክ እስኪገለጥላቸው ድረስ ለረጅም ጊዜያት ሲጸልዩ ቆዩ።
ለእነርሱ ድህነት ወይም መዳን የእግዚአብሔር ዕቅድ ይፈጸም ዘንድ ተለያይተው እንዲኖሩ ነገራቸው።
عليهما.
ደስ ይበልህ የምወድህ ቢሾይ፣ ተራራ ይሞሉት ዘንድ መነኮሳትን ወደ አንተ እልካለሁ። በዛም ውስጥ እኔን ያመልኩበታል።
በገዳማዊ ሕይወታቸው አንተ ትረዳቸዋለህን?
እርስ በርሳቸው ከተዋደዱና ትእዛዛቶቼንም ከጠበቁ በሁሉም ነገር እረዳቸዋለሁ። ታላቁ አባታችን ቅዱስ ቢሾይ ታዋቂ እየሆነ በመምጣቱና የእርሱን መንፈሳዊ ልምዱንና ትሕትናውን ለመማር የሚፈልጉ ብዙ ተማሪዎች ስለነበሩት ይህ ቅዱስ መጽሐፍ ቅዱስ መሠረት አድርጎ እንዴት መኖር እንዳለብን ያሳየንንና ከሰዎች ጋር ጠንካራና መልካም የሆነ ግንኙነት እንዴት መመስረት እንደምንችል ያሳየን ጥሩ ምሳሌያችን ነው።
አንድ መነኩሴ እንዲኖረው ከሚገባው መልካም ስብዕና አንዱ የራሱን ሐሳብ ትቶ የወንድሙን ሐሳብ ለማዳመጥ ቅድሚያ ሲሰጥ ነው። እግዚአብሔር የአባ በምዋን ነፍስ ሲያሳርፍ ጥያቄ ስንጠይቀው ከረጅም ዝምታና ማሰላሰል በኋላ ነበር የሚመልስልን። መጽሐፍ ቅዱስ ለመስማት የቸኮልክ ለመናገር ደግሞ የዘገየሁን እንደሚለው። ሌላ ልነግራችሁ የምፈልገው ነገር በእግዚአብሔር ፊት ቅድስናና ተቀባይነት እናገኝ ዘንድ ሌሎችን እንዴት መውደድ እንዳለብን እንድናውቅም ራሳችንን መግራት ይኖርብናል። አሰናካዮቻችን ቢሆኑም እንኳን በሌሎች ላይ ከመፍረዳችን በፊት ቀድመን በራሳችን ላይ መፍረድ ይኖርብናል። መስፈርታችን ፍላጎታችን ሳይሆን እውነታው ሊሆን ይገባል። ውሳኔ ላይ ከመድረሳችን በፊት በጥልቀት ልናስብ ይገባል። ቅዱስ ጳውሎስ እንዳለው ሁሉ ተፈቅዶልኛል፣ ሁሉም ግን አይጠቅመኝም።
ለእኔ የሚጠቅመኝ ምንድን ነው አባ?
ንገረኝ እስቲ ከአባ ሉቃስ ጋር ምን ታደርግ ነበር?
አባ ሉቃስን እንዳገኟቸው ቆይ በምን አወቁ?
ሰላምህን የማያደፈርስ ማንኛውም ውሳኔ ለአንተ ጠቃሚ ነው። ከወንድሞቻችሁ ጋር የማያቀያይም ማንኛውም ውሳኔ ከእግዚአብሔር ጋር የማያራርቃችሁ ማንኛውም ጠቃሚ ውሳኔ ነው።
እዚህ ውሳኔ ላይ እንዴት ነው ታዲያ መድረስ የምንችለው?
በጸሎት እግዚአብሔርን ንገረው፣ እርሱ ይመርቃል። ደካማና የማይገባቸው
እንደሆናችሁም ለእርሱ ንገሩት።
እኔ ክፉና ደግም መለየት የማልችል ደካማ ነኝ በሉት። አንተ ምራኝ በሉት። ጸሎት ከእግዚአብሔር ጋር የሚያገናኝ ድልድይ ነው።
ብዙ ለመጸለይና እግዚአብሔርን ላናገረው ሞክሬያለሁ። ነገር ግን ምን እንደምነግረው ወይም እንዴት እንደምነግረው ላውቅ አልቻልኩም።
ጸሎት ቃላት ማዘጋጀትን አይጠይቅም። ቃላት ሳታወጣ በልብ ብቻ ልትነግረው ትችላለህ። ስለወደደህና ስለባረከህም አመስግነው። ስለሚያስጨንቁ ነገሮች ንገረው። ጭንቀትህንም ሁሉ በእርሱ ላይ ጣለው።
አባ ቢሾይ፣ አንድ ሰው ለሳምንት ወይም ለሳምንታት ሳይደክምና ሳይታመም በጾም መቆየት እንዴት ነው የሚቻለው?
በጸሎት፣ በልምድና የእግዚአብሔርን እርዳታ በመጠየቅ እናም ጠፊ ስለሆነው ምግብ ባለማሰብ። ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳለው የሰው ልጅ በእንጀራ ብቻ አይኖርም በእግዚአብሔር ቃል እንጂ። በተጨማሪም እንዳለው እኔ የሕይወት እንጀራ ነኝ። ልጆቼ፣ ኢየሱስ ክርስቶስ የሕይወት እንጀራ ነው። ከሰማይ የወረደ መና እርሱ ነው። የተመገበውም ሰው ሕያው ነው።
እባክዎ በጥልቀት ያብራሩልን።
ከዚህ ምግብ የተመገበ ማንኛውም እርሱ ለዘላለም ይኖራል። እኔ የምሰጣችሁ ምግብ ለዓለም ሁሉ ሕይወት የሆነው ሥጋዬን ነው። በቅዱስ የህብስት ቡራኬ ላይ ሁል ጊዜ የሚሳተፍ የዓለም ምግብ አያስፈልገውም ወይም ውሃ። እርሱ ጌታ እንዳለው እርሱ የሕይወት ውሃ ምንጭ ነው።
እናም መንፈስ ቅዱስ የሚባል ነገር የለም።
ሁላችንም በአንድ አምላክ እናምናለን።
በሚገባ።
እግዚአብሔር በልጁ በኢየሱስ ከተወከለ እግዚአብሔር ኢየሱስ ነው፣ ኢየሱስም እግዚአብሔር ነው ልንል እንችላለን። ስለዚህም መንፈስ ቅዱስ አስፈላጊ አይደለም ማለት ነው። በመጽሐፍ ቅዱስ እንዳነበብነው አባቴ በእኔ እንዳለ እንደዚሁ ደግሞ እኔ በእርሱ አለሁ፣ ማለትም አንድ ናቸው ማለት ነው። መንፈስ ቅዱስ ተዋህዶናል ይል ነበር።
ይህ መንገድ ያስኬደናል።
ስለዚህ በምንጸልይበት ጊዜ አብና ወልድን ብቻ እንጂ መንፈስ ቅዱስን መጥራት የለብንም።
አዎ፣ መንፈስ ቅዱስ ጸረ ኦርቶዶክሳዊ ነው።
ሰላም ላንተ ይሁን።
ላንተም ይሁን። ምን አይነት አዲስ ነገር ነው?
ምኑ?
እነዚህን ቅርጫቶች አንተ ነህ የምትሰራቸው?
አዎ።
ታዲያ ለምን ባለ ሶስት ማንገቻ አደረካቸው?
ነገር በሶስት ይጸናላ፣ በአብ በወልድና በመንፈስ ቅዱስ።
መንፈስ ቅዱስ የሚባል ነገር አለ እንዴ?
መንፈስ ቅዱስ ገና ከመጀመሪያውም ነበር። የመጀመሪያው የመጽሐፍ ቅዱስ ምዕራፍ እንደሚለው በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። መሬትም ባዶና ቅርጽ አልባ ነበረች፣ ጨለማም በጥልቁ ነበር። የእግዚአብሔር መንፈስ በውሃ ላይ ሰፎ ይኖር ነበር። ኢሳይያስም እንዳለው የጌታዬ የእግዚአብሔር መንፈስ በላዬ አለ፣ ምክንያቱም መልካም ዜናዎችን ለተጨነቁት ይዤ እንድመጣ ቀብቶኛልና። ቅዱስ ጳውሎስስ ምን አለ? ማንም ከመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው አይልም። ጌታ ኢየሱስም ራሱ ለደቀ መዛሙርቱ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
ይህም ማለት ይህ ሰው ያስተማረን በሙሉ ስህተት ነው ማለት ነው። ይህማ ጸረ ኦርቶዶክሳዊ ነው። ጸረ ኦርቶዶክሳዊ ማለት ምን ማለት ነው? ልጄ፣ እግዚአብሔር ይመስገን አባ ቢሾይ እውነተኛውን እምነት አስተምረውናል። አዎ ጌታ ይመስገን፣ ጠፍተን ነበር እኮ።
ግባ። ከረጅም መንገድ ስለመጣ ከቤቴ እረፍት አድርግ። ግባ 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 ግባ፣ አረፍ በል። ብዙ ስለተጓዝክ እግርህን ልጠብህ።
የተመረጥክ ቢሾይ፣ በእውነት አንተ የተከበርክ አዛውንት ነህ።
የተከበርክ ጌታዬ፣ ይህ አይገባኝም። አመሰግንሃለሁ ጌታዬ። የት ነበርክ ልጅ ያዕቆብ?
የወይራ ቅጠል እየሰበሰብኩ ነበር አባቴ።
እነርሱን እዛ አስቀምጠህ ይህንን ውሃ ጠጣው።
ይቅርታ አድርግልኝ፣ አሁን ግን አልጠማኝም።
ጠጣ እባክህ ልጄ።
እመኑኝ አባቴ አልጠማኝም።
ለእኔ ስትል እንደው ይቺን ውሃ ጠጣ።
ካሉ እሺ። የአምላክ ያለ ውሃው የት ሄደ? ደረቅ እኮ ነው አባ።
እንድትጠጣ ነግሬህ ነበር እኮ ልጄ።
የምን ውሃ ነበር አባ?
የጌታችን የኢየሱስ ክርስቶስ እግር የታጠበበት ውሃ ነበር።
ወዮልኝ ለእኔ፣ እኔ ኃጢአተኛ ነኝ ማለት ነው። የተቀደሰውን ውሃ የጌታን ሰውነት የነካውን እንድጠጣ ያልተፈቀደልኝ ባይገባኝ ነው ማለት ነው። ወዮልህ አንተ ያዕቆብ።
ያዕቆብ፣ አዳምን በኃጢአት እንዲወድቅ ያደረገው ሌላ ምንም አልነበረም፣ አለመታዘዝ እንጂ። እግዚአብሔር ያበርታ እናም ምሕረቱን ያድለን።
እንደምን አደርክ እስጢፋኖስ?
እንዴት ነህ አባ ማቴዎስ? ዛሬስ ምን ይዘህልን መጣህ?
ጥቂት ቅርጫቶችን።
በጣም እድለኛ ነህ። ቅርጫቶቹን እዚሁ አገኘ።
እናም ከዚህ በፊት የገዟቸውን ቅርጫቶች የተሰሩት በመነኮሳቱ ነበር።
ጥሩዎቹ ብቻ።
ስለዚህ እናንተ ክርስቲያኖች መነኮሳት ጊዜያችሁን በሥራ ነው የምታሳልፉት ወይስ እንደምንሰማው በጸሎትና እግዚአብሔርን በማምለክ?
የማይሰራ መነኩሴ ሊበላ አይገባውም። መጽሐፍ ቅዱስ እንደሚለው ማንም ሊሰራ የማይወድ ቢኖር እርሱ አይብላ፣ የሰው እጅ የሚጠብቅ የተረገመ ነው።
እስቲ ንገረኝ አባ።
ስሜ ማቴዎስ ይባላል።
ማቴዎስ፣ አንድ ጥያቄ ልጠይቅህ።
ጠይቀኝ።
ሁሉንም ነቢያቶች የሚረዳቸው እግዚአብሔር እንደሆነ ታውቃለህ አይደል?
ትክክል ነህ።
ለምሳሌ ሙሴን ፈርዖንና አስማተኞቹ ሐሳቡን ሊያስቀይሩት ነበር። ግን እግዚአብሔር ረዳውና ሁሉንም አሸነፋቸው አይደል?
ትክክል ነህ።
ዳዊት፣ ሰለሞን፣ ኤልያስን እንዲሁም ሌሎች ነቢያትን በሙሉ ይረዳቸው ነበር አይደል?
ትክክል ነህ።
ታዲያ እንዴት ክርስቶስ ተሰቀለ ትለኛለህ? ልክ ሌሎች ነቢያትን እንደረዳቸው ለምን የእግዚአብሔር መንፈስ እርሱንም አልረዳው? እንዴት ይህ ታላቅ ነቢይ ቢሆን ኖሮ ሲሰቀል ዝም ብሎ ይመለከታል? አይደለም እንዴ?
ትክክል።
ወደድካቸው አቶ እስጢፋኖስ?
አዎ፣ ይኸው ገንዘብህ።
አመሰግናለሁ። ይቅርታ።
ደህና ሁን።
መድኃኔዓለም ልጅህ ክዶሃል። ታላቅ አዳኝነትህን ክዷል። መስቀልህን ስለኛ ብለህ ደምህን ማፍሰስህን ክዷል። ጌታዬ፣ ኃጢአተኛው ባሪያ የሆነውን አባ ማቴዎስ ማረው። እባክህ ለንስሐም ዕድል ስጠው። መሐሪ የሆንክ አምላክ ምሕረት አውርድልን፣ አውርድልን።
ሰላም ላንተ ይሁን አባቴ።
አንተ ማነህ?
እኔ መነኩሴው አባ ማቴዎስ ነኝ አባቴ።
አንተን አላወቅኩም።
ይህ እንዴት ይሆናል? እኔ የእርሱ እኮ ደቀ መዛሙር ነኝ። በእኔ የተበሳጩብኝ እንዴ?
አንተ ማነህ?